አመሰግናለሁ። ከኢትዮ 251 ሚዲያ ነው። የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ኮማንዶ ሳሙኤል ባለድል፣ እንግዲህ በዛሬው ዕለት ስለተገናኘን በጣም ደስ ብሎኛል። እንግዲህ በጎንደር ቀጠና አሁናዊ ሁነቶች ምን ይመስላሉ የሚሉትን ቀዳሚ ጥያቄ ላድርግና ወደ ሌሎች ጥያቄዎች ይሻገራለሁ።
አመሰግናለሁ ሙሉጌታ። ምናልባት እንግዲህ የጎንደር ቀጠና አሁናዊ ሁኔታ እንደሚታወቀው በየቀጠናው ዘርፈ ብዙ ርብርቦች እንደሚደረጉ ይታወቃልኝ። ምናልባትም በጎንደር ምድር ያለው የፋኖ አሰላለፍ ከጊዜ ወደ ጊዜ ከወታደራዊ አቅምም በመታገያ ሀሳብን በመረዳትም የፖለቲካ ሀሳቢውንም ጭምር የመንግስትነት ጠባይን ጭምር እያዳበረ የመጣበት ሂደት እንዳለ ሁሉም ከአሁን በፊት የሚሰሩ ስራዎች፣ ውጊያዎች፣ ስልጠናዎች እና የመሳሰሉ ነገሮች ያሳያሉ። ከዚህም ባለፈ ጎንደር ወደ አሁኑና ከቅርብ ጊዜ ወዲህ የነበረው የተለያየ የተበታተነ አሰላለፍ ብዙ ጣልቃ ገቦች የነበሩበት የጎንደር ትግል በጣም የተፈተነበት ሂደት ነው የነበረው ከበፊቱ። ወደ አሁኑ ግን እየመጣ ያለው ነገር በጣም ደስ የሚል ነው። አብዛኞች አርበኞች ወይም ደግሞ ታጋይ ወንድሞች በተበታተነ አሰላለፍም የነበረ ወደ አንድነት የመጡበት ሂደት አለ፣ የመጣንበት ሂደት አለ። ነገም ከነገ ወዲያም በየሁኔታው ካለመረዳትም ከተለያየ ሀሳቦችም ልዩነት ያላቸውን ወንድሞችን አቅፎ ወደ አንድ የትግል መንፈስ አምጥቶ ለጎንደር የሚመጥን የተሻለ አደረጃጀት ፈጥሮ የአማራን ሕዝብ የህልውና ስጋት መግፈፍ የሚችል ወይም ደግሞ ስጋቱን ማራቅ የሚችል አሰላለፎችን ለማምጣት ጥሩ ስራዎች እየተሰሩ ነው ያሉትኝ። ምናልባትም በቅርቡ የምንሰማቸው የተሻሉ ዜናዎች ይኖራሉ የሚልም ተስፋ አለኝ። አጠቃላይ በውጊያም በወታደራዊ ሁነቶችም በስልጠናውም ግን እየመጣ ያለው በጎንደር ቀጠና በጎንደር ምድር እየመጣ ያለው ለውጥና እድገት እጅጉን ከፍ ያለ ነው። ያለው ነገር እንግዲህ ከብዙ በትንሹ ይሄን ይመስላል ወንድም አለም።
እሺ፣ ከልብ አመሰግናለሁ አርበኛ ሳሙኤል ባለድል። እንደው እዚህ ጋር እናንተ በምትንቀሳቀሱበት የምዕራብ ጎንደር ቀጠና ምዕራብ እዝን አሰፍራለሁ፣ አንድም መሳሪያ ከዚች ቀጠና ከኮሪደሯ አያገኙም የፋኖ ኃይሎች የሚል አንድምታ ያለውና የፋኖ ኃይሎችንም የመደምሰስ ስራ እሰራለሁ የሚል በብልጽግና በኩል ሰፊ ፕሮፓጋንዳ እየተነዛ ይገኛል እና እንደው አሁናዊ የእናንተ ቀጠና ምን ይመስላል? እሱን በተለየ መልኩ ባነሳ፣ ከዛ በተጨማሪ እዚህ ቀጠና ጋር በተያያዘ ከዚህ በፊትም በተለይም የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ ከፍተኛ አመራሮችን በጋራ የሰጡት መግለጫ አለና ከእሱ ጋር አያይዘ የምትልልኝ ሀሳብ ካለ።
በመጀመሪያ ደረጃ የአማራ ፋኖ ሰራዊት መሳሪያዎችና ተተኳሾችን ከማን በምን መንገድ እንደሚያገኝ ለሕዝብና ለአጠቃላይ ለታጋዩ የታወቀ ነው። የትኛውም አጋዥ ኃይል ከጀርባ ሆኖ መሳሪያ እያስታጠቀው እንዳይደለ የታወቀ ነገር ነው። ምናልባት መዝጋት የፈለገው ቀጠና መንደር ካለ አላቅም። ከዛ ውጭ ግን ይሄ ቀጠና ላይ ፋኖን አጠፋለሁ ማለት እስካሁን ድረስ ብዙ 30ዎችን ብዙ 15ቶችን በጉራና በትዕቢት ያሳለፍንበት ሁነት ስላለ በተለያየም ጊዜና አጋጣሚ ያቀረበው፣ ያሰለፈው፣ ያስጠጋው፣ ያመጣውን ሰራዊት ጭምር እየተቀበለ የወሰደውን የሽንፈት ዋጋ ስለሚያውቀውም ጭምር ይሄ ጉራ፣ ትዕቢት፣ እብሪት እዚህ ግባ የሚባል ውጤት የሚያመጣ እንዳልሆነ ነው የሚታየኝ። አጠቃላይ ቀጠናው ጠንከር ያለ ተመሳሳይ አስተሳሰብ ያለው አንድነት ያለው ተዋጊ ኃይል ያለበት ቀጠና እንደመሆኑ መጠን ምናልባት ይሄ መንግስት ነኝ ብሎ የህዝብን ሰብል የሚያቃጥል፣ ቤት የሚያቃጥል፣ የሚዘርፍ፣ ሴት የሚደፍር፣ ህጻናቶችን እያፈሰ ወደ ውትድርና የሚያስገባ ገልቱ ስርዓት ይህንን ሊያስብ ይችላል። ብዙ ነገሮችን ስለሚያስብ ማሰብ አይከለከልም። ያሳካዋል ወይ ካልን እንግዲህ ብዙ 30ዎችን ቀጠሮ ቀጥሮ ለህዝብ ቃል ገብቶ ማሳካት ያልቻላቸው ብዙ ነገሮች እንዳሉ ለህዝብ የተደበቀ ስላልሆነ ብዙም በዚህ ጉዳይ የሚያሳስብ ነው ብዬም አላስብም። ባጭሩ ወታደራዊ ኃይላችን ማጠንከር፣ የትግል መንፈሳችን ማነቃቃት፣ ወደ ነበረውም ወዳለውም ወደፊትም ሊጠበቅብን የሚገባውን የማጥቃት ዘመቻ እና በጠላት ላይ የበላይነት ልንጎናጸፍበት የምንችልበትን የውጊያ ዘዴዎችን እየቀየሩ በጠላት ላይ ተጽዕኖ የምናደርስበትንም እንዲሁም ደግሞ አንድም መሳሪያ አያገኙም ብሎ ባሰበበት ያመጣውን መሳሪያ አንድም መሳሪያ እንዳያወጣ የምናደርግበትን እድል ይፈጥርልናል የሚል ሀሳብ ነው ያለኝ።
አመሰግናለሁ። አርበኛ ኮማንዶ ሳሙኤል ባለድል፣ የአማራ ፋኖ በጎንደር ምክትል ሰብሳቢና የወታደራዊ አዛዥ። እንግዲህ በተለይ ጥር 1 ቀን ለ15 ቀን የሚቆይ ለአድማ ብተና፣ ለሚኒሻ እንዲሁም ደግሞ ለብአዴን ካድሬዎች እጃቸውን እንዲሰጡ ወይም ደግሞ ወደ ፋኖ ኃይሎች እንዲቀላቀሉ ጥሪ ማቅረባችሁ ይታወቃል። በዚህ ሂደት ያለው ነባራዊ ሁኔታ ምን ይመስላል? እጃቸውን እየሰጡ ነው? እየተቀላቀሉ ነው? አሁንስ ያሉበት ነባራዊ ሁኔታ እንግዲህ ዛሬ ወደ 8 ቀን እየተቆጠረ ይገኛልና ያላቸው ቀሪ 7 ቀን ይመስለኛል። ከዚህ ጋር በተያያዘ ያለው ነባራዊ ሁኔታ ምን ይመስላል? ከዚህ ጎን ለጎን አገዛዙ ደግሞ ክልሉን ለሚኒሻና ለአድማ ብተና ለፖሊስ አስረክቤ እወጣለሁ የሚሉ ሀሳቦች በራሳቸው በአብይ አህመድ የግል ጀኔራሎችን በኩል ሀሳቡ እየተነሳ ይገኛል እና አጠቃላይ ያለው ነገር ምንድን ነው?
አዎ፣ አይ ምናልባት እንግዲህ በአገዛዙ ስር ያሉ የሚሊሻ፣ አድማ ብተና እንዲሁም የብአዴን ካድሬ አባላት ይሄ ስርዓቱ አገዛዙ በማህበረሰቡ ላይ የሚያደርሰውን ጫና ከኛ ይልቅ እነሱ ያውቁታል። ምክንያቱም አካል ሆነው ስለሚፈጽሙና ከዚህ የመጸጸቻ ጊዜ፣ የመጸጸቻ እድል፣ የመመለሻ እድል፣ ከህዝብ ጋር አብሮ የመቆም እድል መስጠት ይገባል ብለን ስላመንን ይሄን ከታህሳስ 30 እስከ ጥር 15 ድረስ ያለውን የ15 ቀን የጊዜ ቆይታ ያለው የምህረት ጊዜ ሰጠናል። በዚህ ይሄም ጊዜ እንግዲህ በርካታ የሚሊሻም የአድማ ብተናም በተለይ ደግሞ የመከላከያ ኃይል እየተቀላቀለን ይገኛል። ይሄ መረጃው ይኖራችኋል ብዬ አስባለሁ። በየቀጠናው የመከላከያ ሰራዊቱ ከአመራሮቹ ሳይቀር እየፈረሰ ነው ያለው። ከመግባትም ባለፈ እየፈረሰ እየከዳ ወደ የአካባቢው እየሄደ ነው ያለው። በማስገደድ መሳሪያም አስወርዶ እንቅስቃሴ እንዳይኖር ልዩ የተባሉ ከክዳት ልዩ ጥቅም የሚሰጣቸው ምናልባት ከሬጅመንት ሻምበል ወይ አንዲት ጋንታ በልዩነት ልዩ ጥቅም ተሰጧቸው ሌላውን ሰራዊት እንዳይከዳ ጥበቃ የሚያደርጉ መሳሪያ ታጥቀው የሚያድሩ ከመኖራቸው ውጭ አብዛኛው ሰራዊት እየፈረሰም ያለ ቀጣይም የመፍረስ እድል ያለው ነው። ምክንያቱም ይሄ ጸረ ሕዝብ የሆነን ሰራዊትን አብሮ መቀጠል የሚፈልግ ስነ ልቦና ያለው ኢትዮጵያ ያለ ብዬ ማለት አልችልም። ይህንም ምክንያት አድርጎ እየፈረሰ ያለ ሰራዊት ደጀንም እንደማይሆናቸው እንደማያስቀራቸው ይብስም ይብስም የተወለዱበትን ማህበረሰብ የተወለዱበትን ያሳደጋቸውን ሕዝብ ጠላት አድርጎ ፈርጆ እየገደለ እንዳለ ከነሱ በላይ ምስክር የለምና የምህረት ጊዜ መስጠት ስለሚያስፈልግ የተሰጣቸውን የምህረት ጊዜ እየተጠቀሙ እየገቡ ያሉ የካድሬዎችም የሚሊሻ አባላትም የአድማ ብተና አባላትም የመከላከያ አባላትም ከሞርተር ክላሽ የመሳሰሉትን መሳሪያዎችንም ጨምሮ እየያዙ ወደ ተቋማችን እየተቀላቀሉ ያለበት ሁኔታ ነው ያለው። የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ በጥምረት በጎንደር ምድር በተለይ የሚንቀሳቀስ የትኛውም የጸጥታ ኃይል ነኝ ብሎ የሚያምን የአገዛዙ ተላላኪ ኃይል ወደ ወገኑ ወደ ማህበረሰቡ ወይም ደግሞ እንዲሁም ወደ ፋኖ በመግባት የተሃድሶ ስልጠናዎችን እየወሰደ ከማህበረሰቡም ጋር መኖር የሚፈልግ በዚያው ልክ እንዲኖር ገብቶት አላማው ኑሮት ደግሞ መታገል የሚችልበት እድል የሚፈጥር ከሆነ በዚያው ልክ ተሃድሶ ተሰጥቶት የሚታገልበትን ሁኔታ እያመቻቸን እንገኛለን። ያለው ሂደት እሱ ነው። ሙሉጌታ።
አመሰግናለሁ። አርበኛ ኮማንዶ ሳሙኤል ባለድል። ይህ በእንዲህ እንዳለ እንግዲህ በትናንትናው ዕለት ጥር 7 ቀን 2017 ዓ.ም. አብይ አህመድ ለአጭር ደቂቃ በሚባል ደረጃ ወደ ጎንደር ከተማ በመግባት የተለያዩ ፎቶዎችን በማህበራዊ ሚዲያ ለቆ አስተውለናል። የአብይ አህመድ የጎንደርን ጉዞ እንዴት አያችሁት? አንድምታው ምንድን ነው? ይሄ ምን ማለት ነው የሚለውን ጥያቄ ላንሳ።
እንግዲህ የአብይ አህመድን ጉዞ ከፍላጎቱ ጀምሬ ነው መናገር የምፈልገው። ፍላጎቱ እንግዲህ ጎንደር ላይ ደርሶ ታይቶ የጎንደር ቀጠና በእኛ እጅ ነው ያለው የሚል ስሜት በማህበረሰቡ ለመፍጠር የታለመ political ትርፍ ለማግኘት ያለመበት ጉዞ እንደነበር ገምግመነዋል። ዳሩ ግን በድሮን በጣም በርካታ ድሮኖች በአራቱም አቅጣጫ አየር ላይ ለ16 ሰዓት የሚቆዩ ድሮኖችንም ጭምር ተጠቅሞ አየር ላይ ድሮንን አስቀምጦ በርካታ ኃይልም በዙሪያ በከተማው አከማችቶ ገብቶ ለመውጣት ሙከራ ያደረገበት ሂደት አለ።
ምናልባት የአማራ ፋኖ የትግል ሀሳቡ ስርዓቱን መጣል ነው። ምናልባት የሆነን ግለሰብ አይጥና ድመት ሆኖ የሚጫወትበት አስቸኳይ ጉዳይ እንዳለው አላስብም። ሌላውም ሰራዊትም አያስብም። ስርዓቱን ለመጣል ደግሞ እየተሰሩ ያሉ ስራዎች ስር ነቀል የሆነ ለውጥ እንደመሆኑ መጠን ያን ታላሚ ያደረገ ስራዎች ናቸውና የሚሰሩትኝ። ምናልባት እንግዲህ ይሄን ስሜት ለመፍጠር የህፃን ቅርብ የሆነች ቅንጭብ የሆነች ፍላጎትን ወይም ደግሞ ቅርብ ወራጅ ስሜት ያላቸውን ሰዎች ለማደናገር ሙከራ ለማድረግ እየሞከረበት ያለው ሂደት ነው የነበረው። ዳሩ ግን ያን ያክል የተሳካ ጉዞ እንደሆነም አይደለም። በእኔ አረዳድ መጥቷል፣ ደርሷል። በርካታ ድሮኖችን አየር ላይ አውሏል። ይሄም መረጃው ጠቅላላ እንቅስቃሴዎችም ከኛ ጋር ያራቁ ናቸው የነበሩትኝ። በዚህ ሁኔታ ላይ መቼ ምን ማድረግ እንዳለበት የሚያውቅ ወታደራዊ ኃይል ነው ያለው እና ምናልባት ለአንድ ተራ ሰው ዋጋ የሚከፈልበት ሁኔታ አስፈላጊ ሆኖ ቢገኝ በዚያው ልክ ማድረግ የምንችልበት ሁኔታ ነው ያለው። ከዛ በተረፈ በዙሪያው እየተንቀሳቀሰ የነበረውን የድሮን የተለያዩ እንቅስቃሴዎችንም ተጽዕኖ የሚፈጥሩበት ሁኔታ እንዳይፈጠር ከጥቅሙ ጉዳቱ የሚያመዝንበት ሁኔታ ስለነበር ይህንን በዚህ ኦፕሬሽን ፈጽሞ በቁጥጥር ስር ለማዋል የተደረገ ሙከራ እንደሌለ ያው ይታወቃል። ምክንያቱም የአማራ ፋኖ የሰራዊት እንቅስቃሴ ስር ነቀል ለውጥ እንጂ የስርዓት ለውጥ እንጂ የግለሰብ ተኮር እንዳልሆነ ማሳያ ነው። ከዛ ውጪ ጎንደር በፈለግንበት ጊዜ ገብተን በፈለግንበት ጊዜ እንደምንወጣ ከአሁን በፊት ያለው የፋኖ ኃይል ሲሰራ የነበረ ኦፕሬሽን የታወቀ ነው። ከዛ የዘለለ ነገር ማድረግ ስለሚቻል ይሄ የሚያስገርም እውነት ሆኖ አላየሁትም። በእኔ ያ ነው ያለኝ እይታ።
አመሰግናለሁ። እንግዲህ አጠቃላይ ለአማራ ፋኖ ታጋዮች፣ ለአማራ ፋኖ ሰራዊት፣ ለህዝቡ፣ አጠቃላይ ለመላ ኢትዮጵያ ወይም ደግሞ ይሄን ሀሳብ ብናገረው፣ ይሄን ንግግር ባድርግ የምትለው ወይም ደግሞ ይሄን መልእክት ባስተላለፍ የምትለው ካለ እድሉን ልስጥ አርበኛ።
ለመላው የአማራ ፋኖ ሰራዊትም ለህዝቡም ማለት የምፈልገው፣ በተለይ ለፋኖ ሰራዊቱ ቅድሚያ ማስተላለፍ የምፈልገው መልእክት ይኖረኛል። በየደረጃው ያለ ከአባል ጀምሮ እስከ team መሪ፣ ከ team መሪ ጀምሮ ጋንታ መሪ ብሎም እስከ ክፍለ ጦር መሪና እስከ ተቋም መሪ ደረጃ ያሉ የፋኖ ሰራዊት አባላት እና ታጋዮች በአጠቃላይ ምናልባት ይህን ስርዓት በተለያየ መንገድ መዋቅሩን አፍርሰነዋል። የሲቪል አስተዳደር የሚባል ነገር የለውም። ምናልባት በትንሹም እየተንገዳገደ ቆሞ ያለ ወታደራዊ መዋቅሩ ነው እና ይህን መዋቅር ስር ነቀል በሆነ መንገድ አስወግደን ለሀገርም ለሕዝብም የሚበጅ ስርዓት እንድንተክል ምንጊዜም ቀዳሚው ሀገር ሊያድን በሚችል ዓላማ ውስጥ ተሰልፈን አንድ ሆነን ተዋግተን የምንጥልበት ሁኔታ ቢፈጠር ነው እና በየዘርፉ በየመዋቅሩ ምናልባት በተበታተነ መንገድ ተሰልፎ ለመሄድ ተጽዕኖ ውስጥ ያላችሁ ወንድሞች ወይም ደግሞ ልዩነትን የሚናፍቁ ሰዎች ወደ አንድነት እንዳትመጡ የጋበዟችሁ ሂደቶች ካሉ መጠየቅ፣ መነጋገር፣ ወደ አንድ መጥቶ ተቋም ሰርቶ ይህን ስርዓት አስወግዶ በአንድ ተቋም እና በአንድ ሀሳብ በአንድ መንገድ የምናሸንፍበት መንገድ መፍጠር የኛ ኃላፊነት፣ አሁን ላይ ትግል ላይ ያለን ሰዎች ኃላፊነት ነው እና ወደ አንድነት ለመምጣት ምንጊዜም ጠያቂ መሆን መቻል አለብን የሚል መልእክት ማስተላለፍ ፈልጋለሁ። ማህበረሰቡ ይህን የበዓል ወቅትንም ታሳቢ አድርጎ ምናልባት ይሄ ስርዓት አልባ የሆነ መንግስት እዚህ ቦታ ፋኖን አይቻለሁ፣ እዚህ ቦታ እንትና አይቻለሁ ብሎ የድሮን ጥቃት ሊሰነዝር የሚችልበት ሁኔታ ስላለ ሰማዩን ማዳመጥ እንዳለበት ይሄ ጥፋት የታወጀበት ማህበረሰብ ማሳሰብ እፈልጋለሁ። ከዛ ውጪ ወንድሞቻችን ማገዝ፣ እዚህ ትግል ውስጥ ያልተቀላቀለ በየቦታው የተቀመጠ ደግሞ ካለ ታፍሶ ሂዶ ከጠላት ወገን ተሰልፎ የሚዋጋበት እድል ከሚፈጠር ይልቅ ዱላም የያዘ መሳሪያም የያዘ ወንድሞቹን ተቀላቅሎ በጠላት ላይ ጉዳት ማድረስ እና ይህን ጥፋት የታወጀበት ማህበረሰብ የመታደግ ኃላፊነቱን እንዲወጣ ማስተላለፍ እፈልጋለሁ። በዚሁ እግረ መንገዴን እንግዲህ የጥምቀት በዓልም እየደረሰ እንደመሆኑ መጠን እንኳን አደረሳችሁም ጭምር ማለት እፈልጋለሁ።
ከልብ አመሰግናለሁ። የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ኮማንዶ ሳሙኤል ባለድል ስለምታደርጉት ተጋድሎ፣ ስለምከፍሉት መስዋዕትነት፣ ለአማራ ሕዝብ ነጻነት በዱር በገደሉ ስለምትንከራተቱና ለዚህ ህዝብ ነጻነት ለማጎናጸፍ ብዙ መከራዎችንም ስለምታሳልፉ እንደ ኢትዮ 251 ሚዲያ አድማጭ ተመልካቾችም እንዲሁም ደግሞ እንደ ሚዲያ ክብር አለን። ተጋድሎ ተጠናክሮ እንደሚቀጥል እናምናለን። ከልብ አመሰግናለሁ።
መድኃኒዓለም ኃይሉን ይስጠን። እኛም እናመሰግናለን ወንድማችን።
አመሰግናለሁ። ከኢትዮ 251 ሚዲያ ነው። እንግዲህ በጎንደር ቀጠና ከሚንቀሳቀሱ ክፍለ ጦሮች መካከል አንደኛው በጌ ምድር ክፍለ ጦር ነው። የበጌ ምድር ክፍለ ጦር ዋና አዛዥ አርበኛ ክንዱ ግርማ እንግዲህ በተለይ በዛሬው ዕለትም ከሰሞኑም ከፍተኛ ተጋድሎ እያደረጋችሁ በርካታ አስደናቂ ጀብዶች ከሚፈጽሙት ክፍለ ጦሮች መካከል አንደኛው በጌ ምድር ክፍለ ጦር ነው። በተለይ ማሸሽን ብርጌድ ሰቀልቴዎቹ በሚል በርካታ አስደናቂ ጀብዶችን በተለይ ቋግሜ ላይ የሰራችሁት ጀብዱ በአማራ ሕዝብ የህልውና ትግል ውስጥ ትልቅ ደማቅ ታሪክ የጻፈ፣ ከዛ በፊትም ከዛም በኋላም በተለያዩ ቀጠናዎች እየተንቀሳቀሳችሁ በርካታ አስደናቂ ጀብዶች ትሰራላችሁና እንደው ከሰሞኑ ያሉት እንደ በጌ ምድር ክፍለ ጦር እንቅስቃሴዎች ምን ይመስላሉ?
እሺ፣ ጥሩ ነው ሙሉጌታ። ያው የሰሞኑ እንቅስቃሴ ያው በየምድር ክፍለ ጦር በደንቢያ ቀጠናም ሰሞኑን ከፍተኛ አውደ ውጊያ ተደርጎ ነበረ። አርበኛ አሌ መጋቢውም አስተላልፎታል መልእክቱን። እኛ እንደ በየምድር ክፍለ ጦር ከተለያዩ ክፍለ ጦሮች ጋር አብረን እየተወረወርን በጥምር እየሆነ አብረን እየሰራን እንገኛለን። በጥምር የምንገናኛቸው ከቋራ ኦመዲላ ክፍለ ጦር ጋር እና በጎቤ ባርማጮ ከጎቤ ክፍለ ጦር ጋር፣ ከአርበኞች ክፍለ ጦር ጋር አብረን በጥምር ስንንቀሳቀስ ነበር። በደንቢያም ደግሞ እያለነ ከነ ጎንደሬ በጋሻው ክፍለ ጦር ጋር አብረን ስንንቀሳቀስ ነበር። በጣም ብዙ ጀብዶችና ድሎችን አግኝተን እናውቃለን። ይኸው እኛ የአንድነቱ ምሳሌ ነን። በቃ የአንድነት ምሳሌ ነን እኛ በየምድር ክፍለ ጦር የአንድነት ምሳሌ፣ ማንንም ከማንም አንለይ፣ ማንንም አንጠላ፣ ማንንም አንወድ፣ ማንንም ከፍና ዝቅ የማናደርግ፣ ሁሉንም እኩል አይተን የምንንቀሳቀሰች እኛ በጠቅላላ የአማራ ፋኖ ለእኛ ጀግናችን ነው። እኛ ከታች ያለው ታጋይም ሆነ ተዋጊ አንድ ነው። ይሄ ምሳሌያችን ነው። ማንም ሊቀን ማንም ሊለየን አይችልም። ማንም ሊነጥለን አይችልም። ትንንሽ ብልጭልጭ ነገሮችም ሊያታሉን አይችሉም። በማንም አንሸወድም። እኛ ተስፋችን የአማራ ሕዝብ አንገት መድፋት፣ የአማራ ሕዝብ አንገቱን ቀና አድርጎ እንዲኖር ነው የምንፈልገው። ተስፋችን እሱ ነው። ከዛ ውጭ ሌላ ዓላማ የለንም። እኔማ የመጨረሻ መልእክት የማስተላልፈው ወይም ደግሞ የምናገረው በተለያዩ ቦታዎች የሚገኙ ክፍለ ጦር አመራሮች ወደ አንድ መጥተው ከታች ያለውን ጀግና ተዋጊ ቢያታግሉልናና ጊዜውን ቢጠቀሙልና ማለት እፈልጋለሁ። አመሰግናለሁ።
አመሰግናለሁ አርበኛ ክንዱ ግርማ። እንደው የዛሬውን ውጊያም በደንብ አልገለጽክልኝም። ውጊያ ያደረጋችሁባቸው ቀጠናዎች የት የት ናቸው? በዚህ ውጊያ ያገኛችኋቸው ድሎች፣ መከላከያ በምን ቁመና ላይ ይገኛል? አሁናዊ እንግዲህ የምትንቀሳቀሱበትን ቀጠና በሰፊው ገልጸዋን። ቋራ መስመርም አላችሁ፣ ደንቢያ መስመርም አላችሁ፣ ደለጎ ላይም አላችሁ እና እንደው የደለጎ ውጊያ ምን ይመስላል?
ደለጎ ያው በዛሬው ዕለት አጋጣሚ ወደ በተለያዩ ቦታዎች የተበተነ መከላከያ ሰራዊትና የሚሊሻ አባላት ነበረ። በየቀጠናው ተበትኖ የነበረውን መከላከያ ሰራዊት ከቋራ ኦሜድላ ክፍለ ጦር ጋር በመሆን አብረን በመንቀሳቀስ ወደ የተነጣጠለውን ኃይል ወደ አንድ ሰብስበን ካምፕ ላይ ብቻ ተመሽጎ እንዲቀመጥ ሌላ ቦታ እንዲንቀሳቀስ አድርገነዋል። ዞሮ ዞሮ የመከላከያ ሰራዊት ከ30 በበላይም በትናንትናው ዕለት ተበትኖ ጠፍቶበታል። ወደ እኛም በጣም ብዙ የመከላከያ ሰራዊቶች እየመጡ እጅ እየሰጡ ነው። ወደ ቋራ ኦሜድላ ክፍለ ጦርም ወደ በየምድር ክፍለ ጦርም እየመጡ እየገቡ ነው። በጣም ትልቅ ድል ያለው በቋራ ምድር ላይ ነው። የመንግስት ቁመና አሁን እየደከመ ነው። የፋኖ አንድነትን የሚጎል እንጂ አሁን የመንግስት ቁመና የወረደ ነው፣ እየደከመ ነው። ማንም ሊያቆምና ሊበግረን አይችልም። እንተዋወቃለን፣ እንተያያለን። መከላከያ ባልገቡብኝ ባላሉብኝ በቃ ሌት ተቀን እንቅልፍ አጥቶ ነው የሚያድር። በዛው ልክም እየሾለከበት ማስታጠቅ የነበረው መሳሪያ ሲሰጥ እየሾለከበት እየመጣ ነው። አሁን የሚያደርገው ጠፍቶት ለመውጣት እየተንገዳገደ ነው። ግን ጀግናው የቋራ ኦሜድላ ክፍለ ጦርና የሸሽም ብርጌድ የበየምድር ክፍለ ጦር የሚመሩት ጀግና ሰራዊት ገድቦ ይዞታ ላይ ማንቀሳቀስ አይችልም። ወደደም ጠላም ደለጎ ላይ የተቀመጠ ሰራዊት ወጥቶ አይሄዳትም። መሳሪያውና ትጥቁን ለእኛ ነው የሚያስረክበው። ወደደም
አመሰግናለሁ። አርበኛ ክንዱ ግርማ፣ የአማራ ፋኖ በጎንደር ቀጠና ከሚንቀሳቀሱ ክፍለ ጦሮች መካከል የበጌ ምድር ክፍለ ጦር ዋና አዛዥ። እንግዲህ በተለይ እናንተም አሁን በመግቢያ ላይም ስጠራ የአማራ ፋኖ ጎንደር እዝም፣ የአማራ ፋኖ በጎንደርም እንዲሁም ደግሞ የአማራ ፋኖ ጎንደር ጠቅላይ ግዛት እዝም አላልኩም እና እናንተም በተጨባጭ በእንደዚህ አይነት ሁነት ውስጥ መጠራት የለብናም የምትሉ ሀሳቦች እንዳላችሁ ሰምቻለሁ እና የጎንደር ቀጠና ፋኖ ከአንድም ወደ ሁለት የመሰብሰብ ሁነቶች አሉና እናንተ እንደ ጎንደር ፋኖ በተለይም ደግሞ ዋጋ እንደሚከፍል ምንድን ነው ያላችሁ አስተያየት እዚህ ላይ?
እሺ፣ ጥሩ ሀሳብ ነው ሙሉጌታ። እኔ የምፈልገውን ሀሳብ ነው ያመጣልኝ። እኛ ሁሉም ፋኖ አንድ እንዲሆንልን ህልማችንም እሱ ነው። እኛ ህዝባዊ ድርጅት የሚባል አናውቅም። ሌላ ድርጅት ቢመጣም አናውቅም። እንትን ቢልም አናውቀውም። እኛን ጉዳይ እኛ ፋኖ አንድ እንዲሆን ብቻ ነው የምንፈልገው። እኛ ፋኖ አንድ እንዲሆን ብቻ ነው የምንፈልገው። ጎንደር እንደ ጎንደር ክፍለ ሀገር የጎንደርን አቋም ይዞ፣ ጎጃም እንደ ጎጃም የጎጃምን አቋም ይዞ፣ ወሎ እንደ ወሎ የወሎን አቋም ይዞ፣ ሸዋ እንደ ሸዋ የሸዋን አቋም ይዞ በአንድ የቤት አማራ ብለን፣ አንድ አማራ ብለን፣ አንድ የአማራ ፋኖ ብለን እንድንንቀሳቀስ ነው እና እንድንዘምር ነው የምንፈልገው እንጂ እኛ እንደ በየምድር ክፍለ ጦር ወደደም ጠላም አንድነት ነው የምንፈልግ። አንድ ነን እኛ። ይህ ነው ይህ ነው የምንለው በፖለቲካ የምንጠመዘዘውና የምንለው ነገር የለም፣ የምናውቀው ታሪክም የለም። ይሄ ነው አቋማችን ሙሉጌታ።
አመሰግናለሁ። ከዚህ ጋር በተያያዘ ይህን አቋም ይዛችሁ ምን ስራዎችን እየሰራችሁ ነው? ምን እያደረጋችሁ ነው? የጎንደር ፋኖ ወደ አንድ እንዲመጣ በአንድ መዋቅር እንደ አንድ የጎንደር ፋኖ አንድ ላይ ቅንጅት አድርጎ ከሌሎች ቀጠናዎችም እንደዚህ ወደ አንድ መጥተው በጋራ የምትታገሉበትን አማራዊ ቤት ለመስራት እንደ ጎንደር ምን እየሰራችሁ ነው?
በጣም ጥሩ ነው። ብዙ አርበኞች አባት አርበኞች ጋርም እየተነጋገርን ነው። ከነ አርበኛ ሲሳይ አሸብርም፣ ከነ አርበኛ ሸጋ ጌታቸውም፣ ከነ አርበኛ ሻምበል መሰረትም፣ ሻምበል ገብሩ ጋርም እየተነጋገርን ነው። አባት አርበኞች ጋርም ከነ አርበኛ ሻምበል ሙሉ ሰው ጋርም እየተነጋገርን ነው። በጣም ብዙ አርበኞች አሉ፣ እየተነጋገርን ነው። ገብተንበታል። ወደ አንድነቱ ዝግጁ ነን። ለአንድ አንድ ለመሆን ዝግጁ ነን። እኛ ወደደም ጠላም ተነጥዬ እሄዳለሁ የሚል ሰይጣን እንጂ ተነጥዬ እሄዳለሁ የሚል ፋኖ ያለ አይመስለኝም። ከነ አርበኛ ደረጀ ጋርም እየተነጋገርን ነው። አርበኛ ደረጀና አርበኛ ባየ ጋርም ውይይት ያለ የተጀመረ ይመስለኛል። እንደው ለአንድ ሁሉም ወደ አንድ ለመምጣት ዝግጁ የሆነ ይመስለኛል። ሰሞኑን እንደው ተስፋ ያለው ነገር ይመስለኛል። በቅርቡ ይሄ የተጋረጠብን መጥፎ ጠባሳም የሚገለጽልን ይመስለኛል። ሙሉጌታ።
አመሰግናለሁ። አርበኛ ክንዱ ግርማ፣ ለአንተን መሰል የክፍለ ጦር አመራሮች፣ የብርጌድ አመራሮች፣ የሻለቃ አመራሮች የምታስተላልፈው ለአባት አርበኞቹ እንዲሁም ደግሞ ለዛ አመራሮቹ የምታስተላልፈው መልእክት ካለ እድሉን እንስጥህ።
ጥሩ፣ ማስተላልፈው መልእክት እኔ ትግል የሚመራው በቅንነት እንጂ በተንኮል አይደለም። ስለዚህ በተለያዩ ቀጠና ያሉ አባት አርበኞች የምናገረው ሁሉም በውስጣቸው ያሉ ጀግና ታጋዮችን፣ ለሕዝብ የሚያስቡ፣ ሕዝብን የሚደግፉ፣ ሕዝብ የሚወደውን ስራ እንዲሰሩ፣ ሕዝብ የሚጠላውን ስራ እንዳይሰሩ፣ በጠቅላላ ራሱንን አደራጅቶ አንዱን ያልሄደ አማራ እንዴት ነው ኢትዮጵያን አስተዳዳርለሁ ብሎ ይነሳልኝ። ስለዚህ ከዛ በተረፈ መናገር የምፈልገው የጎንደር አመራር ነኝ ብሎ መናገር የሚቻለው አንድ ነው በመምጣት እንጂ ተጓደኛው ተነጥሎ በመምጣት የጎንደር አመራር ነኝ ብሎ መናገር እንዳይችሉ፣ ይህን እንዲያፍሩበት፣ አነጥሎ መሄድ እፍረት እንደሆነ፣ ውርደት እንደሆነ መልእክቴን ማስተላለፍ እፈልጋለሁ። ይሄ ለአባት አርበኞችና ለጀግና ታጋዮች ነው ማስተላለፍ የምፈልገው። ወደደም ጠላም ግን ታጋይ ባይነጥሉብን፣ እነሱ ከላይ እንደጀመሩት መነጋገር ቢችሉ፣ ችግራቸውን ፈተው ወደ ህዝቡ ወደ ወታደሩ ቢያወርዱልን፣ ከዛ ውጭ ከሌ ወደዚህ ነው ከሌ ወደዚህ ነው እያሉ ወታደሮቻችን ባያመታቱና ጀግና ታጋዩን በማያውቁ ባያጋሉብን ጥሩ ነው ለማለት እፈልጋለሁ። አመሰግናለሁ ሙሉጌታ።
እኔም አመሰግናለሁ። የአማራ ፋኖ በጎንደር ቀጠና ክፍለ ጦሮች መካከል አንደኛው የበጌ ምድር ክፍለ ጦር ዋና አዛዥ አርበኛ ክንዱ ግርማ፣ ስለነበረን ቆይታ፣ ስለሰጠን አስተያየት፣ ስለምታደርጉት ተጋድሎ ከልብ አመሰግናለሁ።
አመሰግናለሁ ሙሉጌታ።
ከአማራ ፋኖ በሸዋ የ2017 ዓመተ ምህረት የከተራ ጥምቀት በዓልን አስመልክቶ ለመላው የክርስትና እምነት ተከታዮች የተላለፈ የእንኳን አደረሳችሁ መግለጫ። ውድ የአማራ ሕዝብ ሆይ፣ አንተ ስጋና አጥንትህ በሰቆቃና መከራ የሚማስን፣ ነፍስና መንፈስህ በጭንቀትና መረበሽ የሚባዝን ፍጡር እንኳን ለጥምቀት በዓል አደረሰህ። በነገር ሁሉ እግዚአብሔር ይመስገን። መጽሐፍ እንደሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ በባሕረ ዮርዳኖስ በዮሐንስ እጅ ተጠመቀ። በወቅቱ ሰው ሁሉ ይድን ዘንድ ዳግመኛ መወለድ እንዳለበት፣ ለዚህ ደግሞ መጠመቅ እንደሚያስፈልገውም ተናገረ። በዚህም የተነሳ የጥምቀትን ትምህርት ራሱ ጌታችን ኢየሱስ ክርስቶስ ለሰው ልጆች እንዳስተማረ እንረዳለን። ምድራዊ ግፈኛ መንግስት አቃለለው፣ አዋረደው፣ ደግሞም በርኩሰት አረከሰው እንጂ አንተ የአገሬ ሕዝብማ ልክ እንደ ማንኛውም ሰው አምላክህ ክብሩን ትቶ ከሰማያት ሰማያት ወርዶ የታደገህና የልጅነት ስልጣንን የተሰጠህ የተከበርክ ክቡር ፍጥረት ነህ። ግና ምን ያደርጋል፣ ሰማያዊው አምላክ ቤተ መቅደስ ብሎ የጠራህ የሰው ዘር አካል እንዳልሆንክ ሁሉ የምድሩ ገዢ ክብርህን ገፎ ስጋ ደምህን ላለቃው ለዲያብሎስ ግብር ሲያቀርብም ይውላል። እርግጥ ነው አንድ ነገር አለ። ቃየል ያፈሰሰው የአቤል ደም ከምድር ወደ ሰማይ እንደሚጮህ ሁሉ በአብይ አገዛዝ በከንቱ የሚፈሰው የአማራ ደምም እንዲሁ ነው። ደግሞም የማን ትዕቢትና ጭካኔ ለዘላለም ጸንቶ ቆሞ ሰምተናል? የሳኦል ወይስ የሞሶሎኒ? በመሆኑም ይህን በዓል ስናከብር የትግላችንን ቁርጠኝነት በእምነታችን ባለን ጽናት የተደገፈ በመሆኑ አለመናወጡም ከንቱም አለመሆኑም በኩራትና ሐሴት እያደረግን ነው የምንናገረው። ሁሌም ከጥምቀት በዓል በፊት የከተራ በዓልን መታደም የሃይማኖታችን ትውፊት አካል ነው። በመሆኑም ወደ ጥምቀተ በዓል ስነ ስርዓት እንደ ድልድይ ለሚያሸጋግረን የከተራ በዓልን እንኳን አደረሳችሁ ለማለትም እንወዳለን። ከተራ የሚለው ቃል ከበበ ከሚለው የግዕዝ ግስ የወጣ ሲሆን የቃሉ ፍቺው ውሃ መከተር፣ መገደብ ማለት እንደሆነ የቋንቋው ሊቃውንትም ያስረዳሉ። የጥምቀት ዋዜማ ታቦተ ሕጉ ከቤተ መቅደስ ወጥቶ ውሃ ባለበት አካባቢ ስለሚያድር የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይም ምንጭ አካባቢ ድንኳንን ይተክላል፣ ዳስን ይጥላል። የምንጮች ውሃ ደካማ በመሆናቸው እንዲጠራቀሙ ይከተራል። ጉድጓድ እየተቆፈረ ውሃው እንዳይሄድም ይገደባል። የእኛ ትግል የከተራን ባህሪ የተላበሰ በመሆኑ እንሰባሰባለን። ውሃን ለማብዛት ሰዎቹ እንዳደረጉት እኛም እንድንበዛ አንድም እንድንሆን እንጥራለን። አዎ፣ ሸዋ፣ ወሎ፣ ጎጃም፣ ጎንደር በአንድ ይከተራል። በዚህ በስጋና በመንፈስ በነፍስም ጭምር እንወድሃለን። አርነት በመውጣት የህዝባችንን ችግርም እንፈታለን። መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ የተጠመቀው እንደ አይሁድ ስርዓት ለመንጻት ወይም እንደ ዮሐንስ ጥምቀት ለስርየተ ኃጢአት አልነበረም። ይልቁንም ከዚህ ለየት ያለ ነው። በዕለት ተዕለት ኑሯችን ስርዓትና መመሪያ ሆኖ ለሚያገለግሉ በርካታ አስደናቂ ሕግጋትን ሲያመለክተን ነው። መድኃኒታችን ኢየሱስ ክርስቶስ ለተከታዮቹ አርአያ ይሆን ዘንድ የእጁ ፍጥረት በሆነው በአገልጋዩ በዮሐንስ እጅ ተጠምቋል። እርሱ በዮሐንስ እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ ትጠመቃለህን ብሎ በግርምት ግራ በመጋባትም ሲጠይቀው ጌታችን ኢየሱስ ክርስቶስ ግን አስደናቂ ትህትናን አስተምሮናል። የእኛ ትግል መስመርም እርስ በርስ በመከባበር ለሕዝባችን ያለንን ፍቅርና ጥልቅ ስሜት በትህትናዊ ድርጊታችን በማሳየት ጌታ በመጨረሻ ዲያብሎስን ድል የሰው ልጅ ክብር እንደመለሰለት እኛም የአብይን አገዛዝ ገርስሰን የአማራን ህልውናና ክብር እንመልሳለን። የክርስቶስ ኢየሱስ መጠመቅ የሚያስተምረን ሁለተኛውን ነገር አርአያነት ነው። ጥምቀት ዳግመኛ ከእግዚአብሔር የምንወለድበት ማለትም የልጅነት ጸጋን የምንጎናጸፍበት ምስጢር ነው። ያለ ጥምቀት የዘላለም ሕይወት እንደማይኖር ሁሉ ያለ መራራ ትግል የአማራ ሕዝብ ክብርና ህልውናም አይመለስም። የሰው ልጅ ለመዳን መጠመቅ ስላለበት ክርስቶስ ራሱ በመጠመቅ አርአያ እንደሆነ ሁሉ እኛም መራራውን ትግል ጽዋ እየተጎነጨን ሕዝባችንን ነፃ ለማውጣት ፊት ለፊት እየተዋደቅን እንገኛለን። ታገሉ ማለት ታግለን፣ ተዋደቁ ማለት ወድቀን፣ አሸንፉ ማለት አሸንፈን በማሳየት አማራን ወደ ክብሩና እኩልነት እናመጣዋለን።
ዲያብሎስ አዳምና ሔዋንን ካሳተ በኋላ በተጨማሪ መጋረጃ ጋርዶ አገዛዙን አጸናባቸው። የእርሱ ባሪያዎች መሆናቸውን አምነው እንዲቀበሉና የባርነት ማረጋገጫ ደብዳቤ በእብነበረድ ጽፈውም እንዲያመጡ ነገራቸው። ይህንን ቢያደርጉ የአገዛዝ ጭቆና እንደሚቀልላቸው የሚጠቅሙ ሰበካቸው። እነርሱም ቃሉን ፈጸሙ። ሰይጣንም ጽሑፉን ወስዶ አንዱ በዮርዳኖስ አንዱን በሲኦል በር አኖረው። ፈቃደኛ ባሪያ ሆነው ሰቆቃና ስቃይንም መቀበል ጀመሩ። ዛሬም በተራ ነገር እየተደለሉ ቋንጃው እንደተቆረጠ ባሪያ ካገዛዙ እግር ስር ፍርፋሪ በመልቀም የተሰማሩ እነ ሆድ አምላኩ ማፈሪያ ከርሳሞች በህዝባችን መሀልም አሉ። ነገር ግን ልክ ጌታ በተጠመቀ ጊዜ ዮርዳኖስ ያለው የዕዳ ደብዳቤ እንዳጠፋው፣ በሲኦል የነበረውን ደግሞ በዕለተ ዓርብ በቀራንዮ ላይ በመስቀል ተሰቅሎ እንደደመሰሰው፣ እኛም በሚስማማቸው መንገድና ቋንቋ እያነጋገርን እነዚህ ከሃዲያን ላይ የሰፈረውን እርኩሰት የተጠናወታቸውን የዕዳ ጥፈት እናጠፈዋለን። እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ በመሆኑ በዘመነ ብሉይ በሁሉም ዘንድ አንድ አዲስ ጎልቶ የማይታወቅ ምስጢርም ነበር። ሶስትነቱ በትምህርቱ ከመገለጡ በፊት በጥምቀት ወቅት በገሃድ እንዲገለጥም አድርጓል። ሶስቱ አካላት በአንድ ቅስፈት በአንድ ቦታ ማንነታቸውን ገልጠዋል። አንድነታቸው፣ ሶስትነታቸው ረቂቅ የሆነ የአምላክ ባህረ ጥበብ አንዱ ማሳያ ነው። ምንም እንኳን ከስላሴ ባህሪ ጋር የሚስተካከል ነገር ባይኖርም በአሃዱና ሰለስቱ መካከል ያለውን ውህደትና ውስብስብነት ጥንካሬ ፋኖ ከራሱ፣ ፋኖ እርስ በርሱና ፋኖ ከህዝቡ ጋር ካለው የማይገለጥ ጠንካራ ግንኙነት ጋራም ይመሳሰላል። ምስጢረ ስላሴ ረቂቅና ጥልቅ ጥበብ እንደሆነ ሁሉ የኛ ግንኙነትም እንዲሁ መሆኑ ለጠላቶቻችን አስረግጠን መናገርን እንፈልጋለን። በመሆኑም የዘንድሮን ጥምቀት ስናከብር የትግላችንን መፋፋምና የድላችንን መቃረብ ለህዝባችን እያበሰርን ነው። በመሆኑም ልክ እንደ ከተራ ተከትረን እንደ ስላሴ ረቂቃዊ ውህደት ፈጥረን ትግልን እንደ ጥምቀት መዳኛ አድርገን መራራ ጽዋን በአርአያነት እየተጎነጨን ብሎም ለህዝባችን ትሁት መስዋዕት እየሆንን ወደማይቀረው የአርነት ዘመን እንደምንደርስ እያረጋገጥን ነው። በጥምቀቱ መዳን እንደተረጋገጠ በትግላችን ነጻነትም ይረጋገጣል። ክብር ለተሰዉት፣ ክብር ለፋኖ፣ ድላችን በክንዳችን ነው። የአማራ ፋኖ በሸዋ የህዝብ ግንኙነት ክፍል ጥር 9 ቀን 2017 ዓመተ ምህረት። በወቅታዊ ጉዳይ ከጉና ክፍለ ጦር የተሰጠ መግለጫ። የህልውና ትግላችንን ከጠንጋራ አስተሳሰብ አራማጆች የመጠበቅ ታሪካዊ ኃላፊነት አለብን። አማራን በማንነቱ ምክንያት በጠላትነት ፈርጆ የተነሳው የብልጽግና ስርዓት የስልጣን መደላደሉን የሀገረ መንግስት ስሪቱን ያደላደለው በጸረ አማራነት አስተሳሰብ ላይ የተዋቀረ ህዝብን በጠላትነት ፈርጆ የዘር ማጥፋት ግብሩን በመንግስታዊ መዋቅር እያስፈጸመ የሚገኝ ስርዓት ነው። የክፉም የመልካምም ስራ መቅደሙ አስተሳሰብ ነው። አማራን እንደ ህዝብ የዘር ማጥፋት ድርጊት እየተፈጸመ የሚገኘው ስርዓት አስተሳሰቡ ትላንትና በነፃ አውጪነት ስም ጫካ ውስጥ የተጸነሰ፣ አጋጣሚውን ሲያገኝ በስልጣን የተወለደ፣ በመንግስት መዋቅር አድርጎ ስሁት አስተሳሰቡን ጠላት በሚለው በአማራ ህዝብ ላይ በገሃድ እየፈጸመ ያለ ስለመሆኑ የአደባባይ ሀቅ ነው። አማራ ህልውናው እንዳይጠፋ፣ ሰብአዊ ክብሩ እንዲረጋገጥ፣ ነጻነት፣ እኩልነት እንዲረጋገጥ ታላሚ ባደረገ ሀቀኛ የህልውና ትግላችን ውስጥ የበቀሉ የትግላችን ሾተላይ አስተሳሰቦችን ከመጸነስ አልፈው ከትግል ዓላማችን በተጻራሪ መንገድ በገቢርም ጭምር እያየናቸው እንገኛለን። ከህዝባችን ፍላጎት በተቃራኒ ከግብና ዓላማችን ባፈነገጠ መልኩ ይልቁንም የስርዓቱ መጠቀሚያ በሚሆን መልኩ ፍላጎቱን፣ ደስታውን፣ ህይወቱን ለአማራ ህዝብ ገብሮ ጫካ የሚገኘውን የህልውና ታጋይ አንድነትና መስተጋብር የሚንዱ ተግባራት እጅ እግር አውጥተው ክፍለ ጦራችንና ትግላችንን ከትናንትና እስከ ዛሬ ድረስ እየፈተኑት ይገኛሉ። በትግል ሜዳ የግል ፍላጎት ቦታ የለውም። በትግል ሜዳ መለያየት የግጭት የመጠፋፋት መንገድ መሆን የለበትም። በትግል ሜዳ አደረጃጀቶች በተሳሳተ መንገድ ለግል የፖለቲካዊ ፍጆታ መጠቀሚያነት ማፍረስ ጸረ አማራነት እንጂ የህልውና ትግላችንም ካንሰር ነው። እንዲህ ያሉ አስተሳሰቦች የወለዷቸው ችግሮችን ለመግራትና ለማረም ጊዜ ወስደን መክረናል። ትግላችን ላይ ብቻ እንድናተኩርም አቅጣጫዎችን ሰጥተናል። በተለይ ደግሞ የጉና ክፍለ ጦር የሚንቀሳቀስባቸው ቀጠናዎች የፋይናንስ ተቋማትን በመዝረፍ ግብራቸውን የጠላት ግን የፋኖን ጭንብል በለበሱ የህልውና ትግላችን ነቀርሳዎች ማህበረሰብን በማሳቀቅ ፋኖን ከህዝብ በመነጠል ልዩ ልዩ እንቅስቃሴዎችና የተለያዩ ነገሮች የተደረጉ ሲሆን በክፍለ ጦራችን ላይ ልዩ ኦፕሬሽን እየተሰራ መፍትሄ ስናበጅ መቆየታችንም ይታወቃል። ጉና ክፍለ ጦር የተቋቋመችው የአማራን ፋኖ በጎንደር ተቃዋሚ አሰራር አክብሮ በሚንቀሳቀስ በቀጠናው በሚገኙ አደረጃጀቶች ጋር ተቀናጅቶ ጠላትን ቅስም የሚሰብር የጽኑ ጀግኖች አደረጃጀት፣ ከምንም በላይ ትግላችንን በጀግንነት የተሰዉትን አደራ ለደቂቃም ሳይዘነጋ በየዕለቱ አደረጃጀቱን እያሰፋ የጠላት መጋኛ መሆኑ በውል እየታወቀ አደረጃጀታችንን ለማፍረስ እንቅልፍ አልባ ሰይጣናዊ ቀናተኞች አሁንም አርፈው አልተቀመጡልንም። እነዚህ አካላት ባለማወቅ ይሁን ትላንትና ተመክረው እንዲመለሱ ሲደረጉ እንዲህ ባለ እኩይ ግብራቸው ባልቀጠሉ ነበር። ከቀጠናችን አንድም ካደረጃጀታችን ከምንም በላይ ከትግል ሀቀኛ ሀሳቢያችን አፈንግጠው ላይ ከላይ የዘረዘርናቸውን አስነዋሪ ድርጊቶችን በቀጥታም ሆነ በተዘዋዋሪ መልኩ ሲፈጽሙና ሲያስፈጽሙ የነበሩ ባለ ዲግሪ ደናቁርት ተልእኮ ሰጭነት በብርቱ እየፈተኑ ቢገኙም ከተቋማችን ከፍተኛ አመራሮች ጋራ በወጉ መክረን ነገሮችን ለማስተካከል ሌት ተቀን በመድከም ላይ እንገኛለን። እነዚህ አካላት የጉና ክፍለ ጦር የብርጌድ አደረጃጀት ውስጥ የሚገኙ ሁለት ሻለቃዎችን ወስደው የክፍለ ጦር ስያሜ ሰጥተው ጉና ክፍለ ጦር ለማፍረስ የሄዱበት የጥፋት መንገድ ሙሉ በሙሉ በጀግኖች ከሽፏል። ድርጊቱ የትላንቱን ፍህዴንን ህዝባዊ ግንባር ጥምረትን ወለዱ ህዝባዊ ድርጅት የሚባል አደረጃጀት አመራሮች ስምሪት የሰጡበት ነውረኛም ተግባር ነው። ስለሆነም የጉና ክፍለ ጦር አመራሮች ትላንትና ጠላት ሲያሳድዳቸው የኖሩ የጠላት ማርከሻዎችን ዛሬ ደግሞ ራስ ጋይንት ገብርዬ ጀነራል ነጋ የሚል የክፍለ ጦር ስያሜ ተሰጥተው የሚንቀሳቀሱ ወንድም ያልናቸው አካላት በጉና ክፍለ ጦር ቀጠና አስነዋሪ የጥፋት ተግባር እየፈጸሙ ይገኛሉ። የድርጊቱ መሪዎች ከፍ ያለው ደሴ፣ አዲሱ ደባልቄ፣ ጸዳሉ ደሴ፣ ኢያሱ አባተና ጌታ አስራደ ዋነኛዎቹ ናቸው። ስለሆነ ይህንን አስነዋሪ ድርጊት የሚዲያ አካላት እንድታወግዙልንና ለህዝብ እንድትገልጹልን አደራ እንላለን። ከምንም በላይ የክፍለ ጦራችንን የአስተዳደር የቀጠናም በአስቸኳይ ለቀው እንዲወጡ ጥብቅ መልእክታችንን ለማስተላለፍ እንወዳለን። የአማራ ፋኖ በጎንደር ጉና ክፍለ ጦር። በወሎ ቤተ አማራ ተጋድሎ እያደረጉ ያሉ የፋኖ አደረጃጀቶች የምስራቅ አማራ ኮር 1 ባለሸርጡ ክፍለ ጦር፣ ልጅ ኢያሱ ኮር ራምቦ ክፍለ ጦርና የኮማንዶ ዮሴፍ አስማራ የሚመራ ልዩ ዘመቻ ክፍለ ጦር በጋራ በሰሜን ወሎ ሀርቡ ወረዳ ታላቅ ድል ተጎናጸፉ። ጥር 9 ቀን 2017 ዓ.ም በተደረገው ተጋድሎ የባለሸርጡ ክፍለ ጦር ሶስተኛ ሻለቃ ሀብሩ ወረዳ ፋጃ መነዮ ላይ የፋሽስቱ ስርዓት ወንበር ጠባቂ ሰራዊትና ሆዳደር ሚኒሻ ሶስተኛ ሻለቃን ከበባ አድርጎ ለማፈን የሞከረው ኃይል ሞትና ቁስለኛ ማድረግ ተችሏል። በዚህም 12 የሚሆኑ የዙፋኑ ጠባቂ ሰራዊትና የወዳደሩ ሚኒሻ መሪ ደምሴ አራጋው አጃቢዎች እስከ ወዲያኛው ሲሸኙ ብዛት ያለው ኃይሉም ቆስሎበታል። የተደመሰሱ ሆዳደር ሚሊሻዎች ስርዓተ ቀብር ለባንዳ ቀብር ሶላት አንሰግድም በማለት ህዝበ ሙስሊሙ ወደ ቤታቸው ገብተዋል። በተመሳሳይ ሀብሩ ወረዳ የምትገኘው መርጦ ከተማን ለመቆጣጠር ከስሪንቃ በአንዳይ መትር፣ በመቻሬ አማያ ሚጫ፣ በጉባራ ቀስሮ በሶስት አቅጣጫ የመጣው ወራሪ ኃይል ልጅ ኢያሱ ኮር ራምቦ ክፍለ ጦር አንደኛና ሶስተኛ ሻለቃ፣ ልዩ ዘመቻ ክፍለ ጦር ሴርዶ ሻለቃና ምስራቅ አማራ ኮር 1 ባለሸርጡ ክፍለ ጦር አንደኛና ሁለተኛ ከፍተኛ መናበብ በማድረግ ከንጋቱ 2 ሰዓት ጀምሮ እስከ 9 ሰዓት ከባድ ውጊያ የተደረገ ሲሆን በውጊያውም እስከ ሞርተር ድረስ በመጠቀም ለጠላት ስብስብ ላይ ብዛት ያለው ኃይልና ሞት ቁስለኛ የተደረገ ሲሆን ጠላትም ወደ መጣበት ተመልሷል። በተጋድሎ ልጅ ኢያሱ ኮር ራምቦ ክፍለ ጦር አንደኛና ሶስተኛ ሻለቃ፣ ምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር አንደኛና ሁለተኛ ሻለቃና ሜካናይዝድ ክፍል፣ በኮማንዶ ዮሴፍ አማራ የሚመራው የልዩ ዘመቻ ክፍለ ጦር ሰርዶ ሻለቃ በጥምረት የተሰራ ግዳጅ ነው።
ጠላት እንደተለመደው የውርደት መካሻ ብሎ የሚያስበው የንጹሃን ሀብትና ንብረት ማቃጠልና ንጹሃንን ኢላማ ያደረገ የከባድ መሳሪያ ድብደባ በማድረግ ድርጊቱን በፋጅ መነዮ የሰዒድ ኢማም ቤት ሲያቃጥል፣ ወልዲያ ጀነቶ በተተኮሰ ጀነራል መድፍ ሲሪንቃ እንዳይመትር የሁለት ግለሰቦችን ቤት ሙሉ በሙሉ ወድሟል። ሲወድም ሶስት ንጹሃን ከፍተኛ ቁስለኛ ሆነዋል። ከዚህ በተጨማሪ አንድ አካባቢ ላይ ብቻ ከ28 በላይ የመድፍ ቅንቡላ የተጣለ ሲሆን የኮሰሮ ቅዱስ ሚካኤል ቤተክርስቲያን በከባድ መሳሪያም ጉዳት ደርሶበታል።